ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ ተመልካቾች ሰላም ናችሁ? እግዚአብሔር ይመስገን። ዛሬ መረጃ ይዤላችሁ የመጣሁት ስለ ፐርፐዝ ብላክ ኢትዮጵያ የተሰጡ መግለጫዎች ፍሬ ነገሮችን ምን እንደሆኑ ለመናገር ነው። እንደምታስታውሱት እንግዲህ በከፍ ቲዩብ ላይ የፐርፐዝ ብላክ ኢትዮጵያ እነዚህ የተለመዱ አክሲዮኖች ማለትም የእርሻ አክሲዮኖች፣ የ agro processing አክሲዮኖችና እንደዚሁ ደግሞ ከዚህ ጋር ተያይዞ አጠቃላይ የድርጅቱ አክሲዮኖች በተመለከተ እንዴት እንደሚሸጡ፣ ዋጋቸው ስንት እንደሆነ፣ መግዛት ከፈለጋችሁም የት እንደሆነ፣ በተጨማሪም ደግሞ የድርጅቱ ሀሳብ በተለይ ዶክተር ፍስሐ እሸቴ የድርጅቱ መስራች የሆኑት ሰው ይዘውት የተነሱት ሀሳብ ከሀገራችን ኢኮኖሚያዊ ሁኔታ ጋር ያለው አዋጭነትን በተመለከተ ትንታኔ ሰርቼ ቪዲዮ ማቅረቤ ይታወሳል። ይህንንም ሀሳብ የሰሙ ሰዎች ልክ እንደ ማንኛውም ሰው ሀሳቡ እንደገዛቸው ደግሞ አክሲዮኑን ገዝተው ሲያተርፍ እናተርፋለን ብለው አክሲዮን ባለቤት የሆኑ ሰዎች አሉ። ስለዚህ የዚህ የዛሬው ቪዲዮ ዓላማ ምንድን ነው? ስለዚህ ድርጅት ከዚህ ቀደም መረጃ ሰጥቼ ስለነበረ ባለ አክሲዮኖችም በዚህ ቻናል ምክንያት አክሲዮን ገዝታችሁ ከነበረ ስለዚህ ድርጅት የማወቅ መብትም ስላላችሁ አሁን የተነገረው ነገር ምን እንደሆነ መረጃው ለመስጠት ነው። እንደነገርኳችሁ ፐርፐዝ ብላክ ኢትዮጵያ ይዞት የተነሳው ሀሳብ ከዚህ ከከፍ ሚዲያ በተጨማሪ በትልልቅ ሚዲያዎች በተለይም በ mainstream media በሚባሉትም ጭምር ብዙ የተነገረለት ነው። ለምሳሌ ናሁ ቴሌቪዥን ላይ ቀርበው ዶክተር ፍስሐ እና ጓደኞቻቸው ይዘውት የመጡት ሀሳብ ሲያብራሩ ብዙዎቻችን ተገርመን ነበረ። በተጨማሪም ደግሞ በተለያዩ ማህበራዊ ሚዲያዎች ላይም ቀርበው ሀሳቡን አነሱ። ያንን ሀሳብ ደግሞ እኔና ሌሎች ኢትዮጵያውያን ሀሳቡን ደግፈን ገንዘባችንን invest አድርገናል። አሁን የምንሰማቸው ስለ ፐርፐዝ ብላክ የምንሰማቸው መረጃዎች ድርጅቱ ወዴት እንደሚሄዱ አንዳንድ መጠቆሚያ ሊሆኑ ይችላሉ። ግን ለይቶለታል፣ ከስሯል፣ አብቅቶልናል ማለት አልችልም። ምክንያቱም አሁንም ድርጅቱ ህልውናው አለ፣ እንደቀጠለ ነው። ኢንቨስትመንቶቹም እንዳሉ ናቸው። ሆኖም ግን ከቅርብ ጊዜ ወዲህ የሚያደርጋቸው activity ዎች ትንሽ ግራ የሚያጋቡ ናቸው እና በተለይ ደግሞ ስሙ አሁን አሁን በጥሩ መነሳት እያቃተው እየመጣ ይመስላል። ድርጅቱ በአንድ ወቅት ቤት ግዙ በሚል በሜክሲኮ አካባቢ ያለውን ጉዳይ ሲያስተዋውቅ በጣም ሲናፈስ ቆየ። በኋላ ላይ በዛ ሀበሻ ላይ ቀርቦ ደግሞ ስለ ድርጅቱ መልካም ያልሆኑ ነገሮች ተሰማ። እሱም መልስ ምት ለመስጠት ደግሞ ራሳቸው ዶክተር ፍስሐ መጥተው ማብራሪያ ሰጡ። ከዛ ነገሩ ጋብ አለ ተብሎ በሚጠበቅበት ሰዓት ደግሞ ቢጃይ ጋርም እንደዚህ ውዝግብ ውስጥ ተገባ። የእሱ ጉዳይ የት ሊደርስ ነው ሲባል ደግሞ ገንዘቡም እንዲመለስላቸው ተደርጎ ለቢጃይ አሸንፎት የነበረው ጨረታ እንዲሰረዝ ተደረገ። እንዲህ እንዲህ እያለ እየቀጠለ ሂዶ አሁን ደግሞ የ account ወይም የመታገድ እጣ ፋንታ እንዳጋጠመው ዛሬ በመግለጫቸው ይፋ አድርገዋል። እስኪ የመግለጫው ሙሉ ቃሉን ላቅርብላችሁና ስለ ድርጅቱ የሚሰማኝን ነገር እነግራችኋለሁ። የመረጃ ምንጬ ራሱ የፐርፐዝ ብላክ ሚዲያ ነው። እንደምታውቁት ሚዲያ እናቋቁማለን ብለው ነበር። ሚዲያ አቋቁመዋል። የሳተላይት ቴሌቪዥን አላቸው። እሱን እንዳቋቋሙ እኔም አይቻለሁኝ፣ በአይኔ ሚዲያው ምን እንደሚመስል ተመልክቻለሁና በዛ ሚዲያ ላይ ነው ይህንን መረጃ ያገኘሁት። እስኪ ሙሉን ላቀርብላችሁ፣ እንደሚከተለው ይነበባል። ፐርፐዝ ብላክ ኢትዮጵያ ከሕግ አግባብ ውጪ የታገደበት account እንዲከፈትለት ጠየቀ ይላል ዜናው። በፐርፐዝ ሚዲያ ኮሚኒኬሽን ነው መረጃው የቀረበው። ፐርፐዝ ብላክ ኢትዮጵያ ያለበትን ወቅታዊ ሁኔታ አስመልክቶ ዛሬ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። በመግለጫው ላይ የኩባንያው መስራች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ፣ ሁሉም ከፍተኛ የስራ ኃላፊዎችና ሰራተኞች እንዲሁም የመገናኛ ብዙኃን ባለሙያዎች ተገኝተዋል። መግለጫውን የሰጡት ዶክተር ፍስሐ እሸቱ ኩባንያው ጥፋቱን ባላወቀበት ሁኔታ በአንድ ዓመት ጊዜ ውስጥ ለሶስተኛ ጊዜ አካውንቱ መታገዱን ገልጸዋል።
ኩባንያው ስራ ላይ በቆየባቸው 2 ዓመታት ከ10 ወራት ጊዜ ውስጥ የሰራቸው ስራዎች የሚያኮሩ እንጂ የሚያሳፈሩ አይደሉም ብለዋል። በሺዎች ለሚቆጠሩ ዜጎች ቋሚና ጊዜያዊ የስራ ዕድል ከመፍጠር ባለፈ በተለያዩ ፕሮጀክቶች ሚሊዮኖችን ለመጥቀም እየሰራ መሆኑንም ነው የገለጹት። በምናከናውናቸው ስራዎች ሁሉ ሕግና ስርዓትን አክብረን ነው የምንሰራውም ብለዋል። ኩባንያው ብቃት ያላቸው አማካሪዎች ያሉት በመሆኑና ከሕግ ማዕቀፍ ውጪ በሆነ መንገድ እንደማይንቀሳቀስም በአጽንኦት ተናግሯል። ፐርፐዝ ብላክ ኢትዮጵያ መንግስት አንድ ባለድርሻ አካል መሆኑን በማመን ከሚመለከታቸው የመንግስት ተቋማት ጋር ለመስራት ጥያቄ ማቅረቡና ብዙዎችም ተባባሪ መሆናቸውን ነው የገለጹት። ጠቅላይ ሚኒስትሩም በአካል ለማግኘትና በኩባንያው የሚሰሩትን ስራ ለማሳወቅ ተደጋጋሚ ጥረት ማድረጋቸውና አሁንም ሙከራው እንደሚቀጥልም ገልጸዋል። የጥቁር ሕዝቦች የኢኮኖሚ ነጻነት የማረጋገጥ ራዕይ ይዘን ስንነሳ ከየትኛውም የፖለቲካ አሰላለፍ ነጻ ሆነን ነው ስንጓዝ የነበረው ብለዋል። በሺዎች ለሚቆጠሩ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠራቸውን፣ በመላ ሀገሪቷ ከ3000 ሄክታር መሬት በላይ እያለማ መሆኑን፣ በተቀናጀ የግብርና ኤክስቴንሽን ፕሮግራም 50 ክላስተሮችን ማደራጀቱን፣ አሁን ደግሞ ሕይወታቸው ከቡና ምርት ጋር የተቆራኘ 15 ሚሊዮን ዜጎች ተጠቃሚ የሚያደርግ ፕሮጀክት ቀርጾ ወደ ስራ መግባቱን፣ ሌሎችንም እያከናወናቸው ያሉትን ስራዎች ዘርዝረዋል። ከቢጂአይ ኢትዮጵያ ተመላሽ የሆነውን ገንዘብ በዝግ አካውንት በማስቀመጥ በያዘው አቅራቢያ ቦታ ለመግዛት አማራጭ እያዩ መሆናቸውን ዶክተር ፍስሐ አስታውቀዋል። የኑሮ ውድነት ለተጫነው ማህበረሰብ ምርቶችን በቅናሽ በማቅረብ አለኝታ ሆኖ መቆየቱን በማንሳት፣ ይህ ተግባሩ ሊያስመሰግነው ሲገባ በአንድ ዓመት ውስጥ ብቻ ለሶስተኛ ጊዜ አካውንቱ መታገዱን ገልጿል። በአሁኑ ሰዓት የግል አካውንታቸውን ጨምሮ የፐርፐዝ ብላክ አካውንት ከታገደ 3 ሳምንታት እንዳለፉትም ነው የገለጹት። በሕጉ መሰረት ምርመራ እስከሚካሄድ ድረስ ማገድ የሚቻለው ለ72 ሰዓት ብቻ ቢሆንም እኛ ላይ ግን ይህ ሕግ እየተተገበረ አይደለም ብለዋል። ሕጉን ተከትሎ ለሚደረግ ምርመራ ተባባሪ መሆናቸውንም ገልጸዋል። አካውንታችንን መታገዱንም የምንሰማው ከባንኮች እንጂ ያገደው አካል እያሳወቀን አይደለምም ብለዋል። አሁንም ለመነጋገር፣ በተገቢው መንገድ ለመመርመር ዝግጁ መሆናቸውን በአጽንኦት ተናግረዋል። ነገር ግን አካውንታችን ከሕግ አግባብ ውጭ በመታገዱ የተጀመሩ ፕሮጀክቶቻችን ስራ ተቋርጧል። ከውጭ የምናስገባቸው ማሽነሪዎችም ቀሪ ክፍያ አጠናቀን ማስገባት አልቻልንም ነው ያሉት። ከዚህም በተጨማሪ ለሰራተኞቻችን ደሞዝ መክፈል የማንችልበት ደረጃ ላይ በመድረሳችን መንግስት ሕግ ያስከብርልን ሲሉም ጥሪ አቅርበዋል። እንግዲህ ይሄ በራሱ በፐርፐዝ ሚዲያ ኮሚኒኬሽን የወጣ መረጃ ነው። በነገራችን ላይ ትንሽ ስለ ፐርፐዝ ብላክ የሚሰማኝን ነገር ላውራ። ከዚህ በኋላ የምናገራቸው ነገሮች የኔ የግል አቋሜ ናቸው። ድሮ ወደ ተነሳንበት ጉዳይ እንለፍ። ለምሳሌ ፐርፐዝ ብላክ ይዟቸው የመጣው ሀሳብ 1 ሄክታር አክሲዮን በመሸጥ የግብርናው ዘርፍ በጣም አዋጭ እንደሆነ፣ ከዛም እስከ ቤት ለቤት ድረስ service ኦችን በማቅረብ፣ በተለይ ደግሞ እነዚህ የፍጆታ እቃዎችን በማቅረብ፣ በተለይ ከግብርና ጋር የተያያዙ የፍጆታ ምርቶችን በማቅረብ አንደኛ ገበያውን ማረጋጋት፣ ሁለተኛ በደላሎች ተይዞ የነበረውን ገበያ መስበርና አብዛኛውን አቅራቢ ሆኖ መቅረብ የፐርፐዝ ብላክ አንደኛው ህልሙ ነው። ሁለተኛው ደግሞ የ agro processing ነው። ምክንያቱም agriculture ላይ invest ካደረገ ከዚያ የሚወጣው ምርት ደግሞ ወደ agro processing ቀይሮ ምርቶችን ለገበያ ማቅረብ ነው። ለምሳሌ እንደ ቺፕሶች፣ እንደ ማርማራታ እና ጁሶች አይነቶችን እየሰራ ወደ ገበያ ያመጣል የሚል ራዕይ ይዞ ነው የመጣው። ሶስተኛው ደግሞ እንደነዚህ አይነት ምርቶችን የሚያከፋፍልበት በጣም ትልልቅ hyper market ኦችን በዋና ዋና የሀገሪቱ ከተሞች ላይ ከፍታለሁ የሚል ነው። ስለዚህ በእነዚህ ሶስቱ ላይ አክሲዮኖች ሽጧል። በተጨማሪ ደግሞ በአጠቃላይ በድርጅቱ ዙሪያ ላይ ደግሞ ordinary የሚባል አክሲዮኖችን ሽጧል። ይህን በተመለከተ እንግዲህ ብዙዎቻችን ሀሳቡን ገዝተነዋል።
ምክንያቱም ሀሳቡ አዋጭ ነው። እንደ ኢትዮጵያም ደግሞ በተለይ የምግብ ዋጋ ንረት በየጊዜው በሚንርበት ሀገር ላይ እንደዚህ አይነት ፕሮጀክቶችን መደገፍ ቢሆን ቢሆንና ቢሳካለት እኛም አትራፊ እንሆናለን። ባይሆን ደግሞ ቢያንስ ዋጋ በማረጋጋቱ ሂደት ዞሮ ዞሮ ተጠቃሚ እንሆናለን በሚል ብዙዎቻችን እኔም ጨምሮ እንዳልኳችሁ አክሲዮኖች ገዝተናል። እዚህ ላይ ምንም አቋም ለውጥ የለኝም። እኔ ይህንን አቋሙን ይዞ እስከ ቀጠለ ድረስ እንዳለውም ከሆነ ደግሞ በጣም ትልልቅ ሄክታሮችን በሺዎች የሚቆጠሩ ሄክታር መሬቶችን እያረሰ ነው የሚገኘው። አንዳንድ ሽያጮችንም እያከናወነ እንደሆነ ባለ አክሲዮኖች ታውቁታላችሁ። ያው text ይገባላችኋል አይደለ? SMS text ላይ ያሳውቃል። እዚህ ሱቃችን ላይ እንደዚህ ይዘናል ግዙ ምናምን ይላል። ከዛም በዓላት ሲመጡ ደግሞ ሽንኩርት ምናምኖችን በገፍ ያቀርባል። ይሄን እናውቃለን። ምን ያህል የታለመለትን ዓላማ ግብ መጥቷል፣ እሱ ሌላ ነገር ሆኖ እንዳለ ማለት ነው። ሌላው ደግሞ እንደ ማንኛውም አክሲዮን ማህበር አመታዊ ጠቅላላ ጉባኤ እያደረገ ባለ አክሲዮኖችን እየጠራ ኪሳራውንም ሆነ ትርፉንም አጠቃላይ ሪፖርት ኦዲት አድርጎ ያቀርባል። ስለዚህ ህጋዊ አካሄዱ እንግዲህ በዚህ ደረጃ ከሆነ ምናልባት እየሄደ ነው በጥሩ ሁኔታ። በኋላ በኋላ የሚመጡ ነገሮች ግን በበኩሌ እኔ ምቾት አልሰጡኝም። ለምሳሌ በ1.5 ሚሊዮን ብር ሜክሲኮ ላይ ቤት ትፈልጋላችሁ ወይ ግዙ፣ እኛ ጋር እንሰጣቸዋለን ከገበሬው ታወር ምናምን የሚል ነገር አመጡ። ይሄ እንደውም እኔም promotion እንድሰራ ራሱ ከብዙ ሰው ግፊት ተደርጎብኝ ነበር። ግን እኔ አላቀረብኩትም። እንደምታውቁት እኔ የእነሱን ቤት ግዙ የሚገርም እድል ነው ምናምን ብዬ አላመጣው። እንደምታውቁት ደግሞ ከፍቲዩብ property ላይ የሚሰራ ቻናል ነው። የቤት አቅርቦቶችን፣ ኢንቨስትመንቶችን፣ አዋጭ የሚባሉ ኢንቨስትመንቶችን በተቻለ መጠን ጥናት እያደረገን የምናቀርብበት ነው። ነገር ግን ቤቱ አፓርትመንት ምናምን የተባለውን ነገር ግን እኛ አላቀረብንም። ሌላው ቀርቶ ሚዲያ የተባለውንም አክሲዮን ራሱ አላቀረብንም። በጣም ብዙ ቤቶች በጣም ብዙ በተጯጯኸ ሁኔታ በ1.5 መጀመሪያ ላይ፣ በኋላ በ3 ሚሊዮን፣ ከዛ 4.5 ሆነ። እንዲህም ሆኖ ደግሞ በጣም ብዙ ሽጧል። አንዴ ቤት ነው እያሉ አንዴ ደግሞ አክሲዮን ነው እየተባለ ብቻ ተሽጧል። እነዚህ ነገሮችን እኔ በግሌ አንዳንድ ነገሮችን check ለማድረግ ሞክሬ ነበረ። Check ሳረግ ድርጅቱ ማለትም ፐርፐዝ ብላክ በጣም ብዙ ወደ 14 ዘርፎች ላይ ፍቃድ ወስዷል። አንደኛው የሪል ስቴት ልማት ነው። የማዕድን ማውጣት ውስጥም አለበት እና በአንድ ጊዜ በጣም ብዙ ነገር ውስጥ አለበት። ይሄ በአንድ ጊዜ ውስጥ ብዙ ነገሮችን መነካካቱ እኔ ብዙም አልተመቸኝም ነበረ እና በዛ ምክንያት የቤቱንም ይሁን ሌሎች ጉዳዮቹን ብዙዎች እንደውም ብታስተዋውቅልን ምናምን እያሉ even የማስታወቂያ ክፍያ እንኳን ሊከፍሉኝ አይነት ነገር እየሆነ እኔ ፈቃደኛ አልነበርኩኝም። እና አንዳንድ ጊዜ የሚነሱበት ነገሮች ዝም ብሎ የሚነሱ አይመስለኝም። የሆነ አንዳንድ ያልጠሩ ነገሮች ሊኖሩ ይችላሉ ከሚል እሳቤ ነበር እንደዛ ያላነሳሁትና በኋላ ላይ እንደተፈራውም እዛ ቦታ ላይ ቤት እንገነባለን ምናምን ምናምን ብሎ ያስተዋወቀው መሬት ገና የራሱ መሆኑ ሳያረጋግጥ ነው እንግዲህ ያ ሁሉ ማስታወቂያ በቴሌቪዥን አልቀረም። በቃ በ mainstream ሚዲያዎች በሙሉ በጣም ተዋውቋል። እንደዛ አምነው ቤት እናገኛለን ብለው የገዙ በጣም ብዙዎች አሉ። እንዳሉት አሁን ወደ 1.5 ቢሊዮን ብር ካፒታል አላቸው ሰብስበዋል። በዝግ account አስቀምጠናል ብለዋል። ይሄ በዝግ የተቀመጠው account ወጥቶ ቤት ይገዛላቸዋል ለተባሉ ሰዎች ያለምንም ቅድመ ሁኔታ ቤቱን ሊሰጣቸው ይገባል፣ የድርጅቱን ሕልውና ለማስቀጠል። ሁለተኛ ነገር ደግሞ እንደኔ እንደሚሰማኝ የያዙት ራሱ የተነሱበት ዓላማ ራሱ በጣም ትልቅ ነው። እሱም ማሳካት ራሱ በጣም ትልቅ ትልቅ ጥበብ ይጠይቃል። እንዳልኳችሁ ይሄ በ agro processing በሉም agricultural በጣም ትልልቅ mechanized የሆኑ የ agri ስራዎችን ቢሰሩ ራሱ በጣም ትልቅ ስራ ነው ለሀገራችን። በሱ ላይ በጣም ግንባር ቀደም በጣም በጣም ጠንካራ የሆነ ድርጅት ከሆነ በኋላ እንደ ቢዝነስ ሀሳብ እንዳለው ደግሞ እንደ አንድ አክሲዮን ማህበር ደግሞ ወደ ተለያዩ ነገሮች ሊገባ ይችል ይሆናል። እሱ የህግ ባለሙያና የኢኮኖሚ ባለሙያዎች የሚያዩት ነገር ነው። ነገር ግን ገንዘብ አለኝ፣ ባለ አክሲዮኖችን በተለያዩ ሀሳቦች የመሳብ ጥበብ አለኝ ተብሎ ግን 10ሩ ነገር ላይ ገብቶ መፈትፈቱ ውጤት አያመጣም። ልክ እንደዚህ አይነት ቀውስ ካላመጣ። ሁለተኛው እኔ እንደሚመስለኝ ደግሞ ፐርፐዝ ብላክ በጣም ትልቅ ኃላፊነት አለበት። በተለይ በተለይ ለሰበሰበው አክሲዮን፣ ለተሰበሰበው ገንዘብ በጣም ትልቅ ኃላፊነት አለበት። ሰው አምኖት ነው እዚህ ላይ invest የሚያደርገው። ሰው ደግሞ አንድን ድርጅት የሚያምነው ቢያንስ መንግስት አለ ብሎ ነው አደለ? ገንዘቤ አይጭበረበርም፣ አልበላም ብሎ አስቦ ነው። ስለዚህ account መታገዱ ያን ያክል እንደ ትልቅ ነገር መውሰድ አይጠበቅብንም። ምክንያቱም መንግስት የዚህን ሁሉ ባለ አክሲዮን ንብረት የመጠበቅ ኃላፊነት አለበት መንግስት። ስለዚህ ያንን ለመጠበቅ ብሎ የወሰደው እርምጃ ሊሆን ይችላል። አንዳንድ ነገሮችን ለማጣራት፣ የባለ አክሲዮኖችን ሁኔታ ለመጠበቅ ሲል የወሰደው ነገር ሊሆን ስለሚችል ባለ አክሲዮኖች ያን ያክል መደንገጥ አይጠበቅብንም። ምክንያቱም ታገደ ማለት በቃ ተሰረዘ ማለት አይደለም። የሚመረመረው ነገር ተመርምሮ፣ የሚስተካከለው ነገር ተስተካክሎ፣ ድርጅቱ ማስተካከያ ወስዶ፣ ከመንግስት ጋር ተግባብቶ፣ ህግና ስርዓትን አክብሮ ወደ ስራ ሊቀጥል ይችላል። ዶክተር ፍስሐ እሸቴ ዋና ስራ አስፈጻሚው እንዳሉት ከሆነ ግን እኛ ምንም ህግ አልጣስንም ነው የሚሉት። ምንም አይነት ህግ አልጣስንም፣ ህግና ስርዓትን ጠብቀን ነው እየሄድን ያለ ነው ምናምን ብለዋል። እኔ በአንዳንድ በኩል እኔ ቅሬታ አለብኝ። ለምሳሌ የቤቱ ላይ ላንሳ። አንዱ ብዙ ምቾት ያልሰጠኝ ነገር መሬቱ የእሱ መሆኑን ማረጋገጫ ሳይኖረው ነው ሜክሲኮ ላይ እንደዚህ እንደዚህ የሆነ ቤት በዚህን ያህል መሬት በዚህን ያህል ዋጋ እንሸጣለን፣ ግዙ፣ በዚህን ያህል አመት የቤት ባለቤት ትሆናላችሁ የሚሉት። እንደ real estate ራሱን አስቦ ከሆነ እንደዚህ የሚለው መጀመሪያ መሬቱን ገዝቶ የመሬት ይዞታ ማረጋገጫ ሊኖረው ይገባል። አሁን እኮ የለውም። ገና ሊገዙ ነው። እንደሰማችሁት መግለጫቸው ላይ 1.5 ቢሊዮን ብር ከቢጂአይ የተቀበሉትን ገንዘብ እዛው አካባቢ ሜክሲኮ አካባቢ ላይ መሬት እየፈለጉ ነው። እንዳገኙ እዛ ላይ invest አድርጎ የተገባውን ቃል ወደ ተግባር እናውላለን ነው የሚሉት። እኔ ደግሞ እያልኩ ያለሁት ይሄ ሁሉ ከመባሉ በፊት መጀመሪያ መሬቱ አይቀድምም ወይ? መሬቱ ከተገኘ በኋላ የ real estate business በጣም ስቧቸው ከሆነ እንኳን ቢያንስ መሬቱን ከያዙ በኋላ እዛ መሬት ላይ ነው የምንሰራው ተብሎ ይወራል። ገና ገና እንኳን ውሉ ባልጸደቀለት የቀብድ ውል በተፈራረሙበት የቢጂአይ መሬትን እያሳዩ በገፍ የቤት አፓርተማ ቤት ነው እያሉ መሸጥ ከህግ አንጻርስ እንዴት ይታያል? አንደኛው ይሄ መንግስትን አላሳመነው ሊሆን ይችላል። ሁለተኛው ነገር ደግሞ እሺ እንደዛም ይሁን፣ የሚሸጠው በቤት ሽያጭ ውል ነው ወይስ በአክሲዮን ነው? እንደምታውቁት 1.5 ሚሊዮን ብር ሲቸበቸብ የነበረው ነገር በአክሲዮን ስም ነው። ስለዚህ እነዚህ የድርጅቱን አክሲዮን ነው የገዙት ወይስ real estate ቤት ነው የገዙት? እንደምታውቁት በህግ ፊት ደግሞ ሽያጭ ከሆነ real estate ቤት ሽያጭ ከሆነ ቤት ሽያጭ ብላችሁ ነው የምትከራከሩት። አክሲዮን ከሆነ ደግሞ አክሲዮን ነው። የምን አክሲዮን የሚለው ነገር በደንብ በግልጽ መቀመጥ አለበት። የቤት አክሲዮን ከሆነ ደግሞ ልክ እንደ በክፍለ ሀገር እንደምታውቁት የተለያዩ በአክሲዮን ማህበራት ስም የሚሰሩ ቤቶች አሉ፣ የማህበር ቤቶች የሚባሉ በእጣ። እንደዛም ከሆነ ደግሞ በግልጽ መናገር ነው። አሁን የድርጅቱን የፐርፐዝ ብላክ አክሲዮንን እየሸጡ ቤት እንሰጣቸዋለን በ offer ነት ከሆነም ይህም በግልጽ መቀመጥ አለበት። ነገር ግን እንደዛ አይመስልም ነገርየው ሲሄድ የነበረው። እና እንደዚህ አይነት ደግሞ አሁን ላይ በተለይ ከ share ጋር በተያያዘ፣ ከአክሲዮን ሽያጭ ጋር በተያያዘ የካፒታል ባለስልጣን ተቋቁሟል። እንደምታውቁት ይሄ ካፒታል ባለስልጣን ሀገሪቱ ውስጥ ያሉ የ share ሽያጮች በሙሉ ጤናማነትን በሙሉ ይገመግማል። የፋይናንስ ደህንነት መረጃ አለ፣ ሌላው የደህንነት መስሪያ ቤት ማለት ነው። እነዚህም ቁጭ ብለው ደግሞ የህዝብን የፋይናንስ እንቅስቃሴን ደህንነትን ይጠብቃሉ። ስለዚህ እነዚህ ሲያዩ አንዳንድ ትክክል ያልመሰሉ አካሄዶች ካሉ ለሰፊው ህዝብ ጥቅም ሲባል account ሊታገድ ይችላል። ይሄ እኮ አዲስ ነገር አይደለም። አለበዚያ ተዘርፎ ጠፋ ምናምን አይነት ዜና ይመጣል ማለት ነው።
እንደዚህ አይነት ነገሮች እንዳይመጡ ሊቆም ይችላል። ግን አሁን እኔም ደፍሬ እንዲህ ማውራት የማልችለው ቅድም እንዳልኩት የግሌ አቋም ነው ያልኩትም እኔ ከመረጃ ጋር ተያይዤ አይደለም፣ እንዲሁ ከራሴ ተነስቼ የማነሳው ነገር ምንድን ነው፣ ፐርፐዝ ብላክ ለምን እንደተዘጋበት still አያቅም። እንዳሉት ከሆነ አናቅም ነው የሚሉት። ግን ሶስት ጊዜ ታግዶብናል አሉ። አሁን ሶስተኛቸው ነው። አንደኛ ሲታገድ ለምን አልጠየቁ? ሁለተኛ ሲታገድ ሲደገምባቸው ለምን አላሉ? ይህንን ነገር እንዴት ነው ብለው ያገደባቸውን አካል ሂደው ለምን አልጠየቁ? ስለዚህ እነሱም አንድ የሚቀበሉት ነገር አለ ማለት ነው ወይስ ምንድን ነው ነገርየው? ስለዚህ ሶስት ጊዜ ሲታገድ ዝም ካሉ እና አሁን በሶስተኛው ከሆነ እኔ በግሌ አሁን ነው የሰማሁት account መታገዱን እንጂ አንደኛ ሲታገድ አልሰማውም፣ ሁለተኛው ሲታገድ አልሰማውም። ስለዚህ አንደኛውና ሁለተኛው ዝም ተብሎ ሶስተኛው ላይ ሲነገር አንድና ሁለት ላይ እናንተ ምን ስትሰሩ ነበር? ይህም አብሮ መግለጫው ላይ ቢካተት በጣም ጥሩ ነበር፣ ግን አልተካተተም። ምክንያቱም መንግስት ዝም ብሎ ከመሬት ተነስቶ ሊያግደው አይችልም። አንድ አጠራጣሪ ነገር ካየ እስኪያጣራ ድረስ ሊያግደው ይችላል። ሁለት ደግሞ መስተካከል ያለባቸው አካሄዶች ጥሩ ነው እንዲስተካከሉ አቅጣጫ ሊሰጥ ሲፈልግ ለጊዜው ሊያግድ ይችል ይሆናል። አንድ በነገራችን ላይ በጣም የወደድኩት ነገር በማንኛውም ሁኔታ በማንኛውም ጊዜ ለመመርመር ዝግጁ ነን ማለታችሁ እንደኔ እንደኔ በራስ መተማመናችሁን ያሳያል። ቢያንስ ከህግ ጥሰት ጋር ምንም ችግር እንደሌለባችሁ እርግጠኛ ናችሁ። ይሄ የህግ department ኣችሁን ጥንካሬ ሊያሳይ ይችላል። እንዳለው የህግ department ኣችሁ ምንም ህግ አልጣስኩም ብሎ ከሆነ እንግዲህ ይህንን የታገደውን ገንዘብ ማስለቀቅ አለበት ማለት ነው። በደንብ ህጋዊ ሰነዶችን አቅርቦ፣ ህጋዊ ውይይቶችን አድርጎ፣ ማንነቱን በሚገባ አስረድቶ፣ መንግስትንም አሳምኖ፣ ባለ አክሲዮኑንም ጭምር አሳምኖ፣ ለራሱ ስምንም ሲል በፈለገው የሚዲያ አውታር ቀርቦ ይህንን ነገር clear ማድረግ ያለበት ይመስለኛል። ካልሆነ ግን እኛ ምንም አላጠፋንም ህግና ስርዓትን ጠብቀን ነው ከተባለ ግን እስካሁን የተደረጉት ቅድም ያነሳሁላችሁ ለምሳሌ የቤት ሽያጮች በአክሲዮን ሽያጭ የሚቀርብ ከሆነ የትኛው ህግ እንደዚህ ይፈቅዳል? ይሄ የህግ department ኣችሁን አቅም በደንብ መመርመር ይጠይቃል። እና እነዚህ ነገሮች clear ይሆናሉ ብዬ እጠብቃለሁኝ። ለማንኛውም የሆነው ውድ የከፍቲዩብ ቤተሰቦች፣ እዚህ ድርጅት ላይ ስም እየጠቀስኩኝ ማውራት ግድ የሆነብኝ አንደኛ ይህንን ድርጅት ስሙን እየጠቀስኩኝ ስለ ራዕዩ ስለ ሀሳቡ ማብራሪያ ሰጥቼ በእኔ ምክንያት በጣም ብዙ ሰው አክሲዮን እንደገዛችሁ ስለማቅ የተፈጠረውን ነገር የማብራራት ሞራልም ግዴታም ስላለብኝ እሱን ለመግለጽ ነው። ስለዚህ ባለ አክሲዮኖች አትደናገጡ። ታገደ ማለት ችግር ውስጥ ወደቀ ማለት አይደለም። አንዳንድ የሚጣሩ አሁንም እኮ ለብዙ ሰዎች ባለ አክሲዮን ማለት ቀላል አይደለም። ስለዚህ ይህንን ሁሉ ባለ አክሲዮኖች ደህንነት ለመጠበቅ ሲባል መንግስት የሚወስዳቸው እርምጃዎች ያን ያክል ላይጎዱ ይችላሉ እና በአጭሩ እግዱ ተነሳ የሚል ዜና እንሰማ ይሆናል። እኔም እየተከታተልኩኝ አቀርብላችኋለሁ። ሌላው በገለልተኛ ሚዲያ ላይ የቀረበ አንድ መረጃ ልጥቀስላችሁ። ለምሳሌ ባላገሩ ቴሌቪዥን ያወጣውን አንድ መረጃ ልንገራችሁና የፐርፐዝ ብላክ ኢትዮጵያ ድርጅትና ዋና ስራ አስፈጻሚ ስራ አስኪያጁ ዶክተር ፍስሐ እሸቱ የባንክ አካውንት መታገዱ ተሰማ ብሎ ነው መረጃውን ያወጣው። የፐርፐዝ ብላክ ኢትዮጵያ ዋና ድርጅትና ዋና ስራ አስኪያጁ የባንክ አካውንት መታገዱን ተከትሎ ድርጅቱ የሰራተኞቹን ደሞዝ የመክፈል አለመቻሉን ገልጿል። በዚህ ሁኔታ ድርጅቱ ሕልውናውን ለማቆየት የጥቂት ሳምንት እድሜ ብቻ እንደሚቀረው ነው ዋና ስራ አስፈጻሚው በሰጡት መግለጫ የተናገሩት። ድርጅቱ ምንም አይነት የሕግ ጥሰት እንዳልፈጸመ ገልጾ በዚህ ውሳኔ በሕዝብና በባለ አክሲዮኖች ሀብት ላይ ለሚደርስ ጥፋት ኃላፊነት እንደማይወስድ ገልጿል። ዋና ስራ አስፈጻሚው ዶክተር ፍስሐ አሁን ላይ ማንንም አካል እየከሰስን አይደለም ያሉ ሲሆን ውሳኔ የሚያሳልፉ አካላት ችግሮቻችንን ቀርበው እንዲያሳውቁን እንፈልጋለን ብለዋል። ባላገሩ ቴሌቪዥን ላይ በማህበራዊ ትስስር ገጻቸው የቀረበው መረጃ ነው ያቀረብኩላችሁ። ይህን ይመስላል። ኃላፊነት አንወስድም የሚባለው አማርኛ የሚያዋጣ አይመስለኝም።
ኃላፊነት ፐርፐዝ ብላክ ያልወሰደ ኃላፊነት ታዲያ ማን ሊወስድ ነው? እኔ እንጃ። ለማንኛውም ይሄ ነገር ተስተካክሎ ጥሩ ነገር ላይ ይደርሳል ብዬ አስባለሁኝ። በነገራችን ላይ የፐርፐዝ ብላክ ሰዎችም እየሰማችሁ ካላችሁ ነገሩ ስም ማጥፋት አይደለም። Already እኔ ስም እያጠፋው ሳይሆን አንዳንድ ነገሮች ግልጽ ቢሆኑ፣ plus ደግሞ በዚህ ሚዲያ ላይ መረጃውን ስለሰጠውኝ ህዝቡም የማወቅ መብት ስላለው ይህንን ነው እየሰራው ያለሁት። ስለዚህ ነገሩን የማስተካከል ሰፊ ጊዜ ያላችሁ ብዬ አስባለሁ። እንደዛ ነው የሚሰማኝ። ያን ያክል ትልቅ ጉዳይ ይሆናል ብዬ አልጠብቅም። ብዙ ነገሮች ግን ይሄ ለወደፊቱ ትምህርት ይሆናል። 10 ቦታ ረግጦ በማምታታት የሚደረጉ ነገሮች ችግር ሊፈጥሩ ይችላሉ። እንዳልኩት ማምታታት የሚለውን ቃል የተጠቀምኩት ቅድም እንዳልኩት ነው። በጣም ብዙ ሲተችበት ነበረ። በጣም ሲተችበት ነበር። በተለይ የሜክሲኮ የቤት ሽያጭ አንዴ በሽያጭ ውል፣ አንዴ በአክሲዮን ድርሻ ውል መሸጡና እንትን መደረጉ በጣም ብዙዎችን አምታቷል። ስለዚህ ይሄ ማምታታት ያልኩት ይህንን እንደሆነ እንድታውቁት ነው። ይህን ይመስላል የፐርፐዝ ብላክ ጉዳይ። እንግዲህ እየተከታተልኩኝ ያለውን ነገር ደግሞ አሳውቃችኋለሁ እና ተረጋጉ፣ ገና ነው። ታገደ ማለት የድርጅቱ ሕልውና አደጋ ላይ በጣም በቃ ወደቀ ማለት አይደለም። መንግስት ይህንን ያደረገበት ምክንያት ይኖረዋል። ለማንኛውም መንግስትም የሚሰጠው ምላሽ ካለም እሱን እየተከታተልኩ አሳውቃችኋለሁ። ይህን ይመስላል የከፍቲው ቤተሰቦች። በሌላ ቪዲዮ እንግዲህ ሌሎች መረጃዎችን ይዤላችሁ እመጣለሁ። ለዛሬው ይህን ይመስላል። ቻው።